በጣም ልብ ይነካልና።
የፕሮቴስታንቶች ሀሰተኛ ነብይ እዩ ጩፋ እናቱ ሞተች ብዬ ነግራችሁ ነበረ። እዩ ጩፋ እናቱ ስትታመም እኔ ልፈውስሽ ብሎ ወደ መድረኩ ይዟት አልመጣም።
እናንተ ተቀበልኩኝ ወዲህ ደስ የሚለኝ ነገር አለ ሁልጊዜ ማለት ነው። ወላሂ በጣም ሃይማኖቴን ራሱ የሚያጠናክርልኝና ሶላቴ ላይ ጽናት የሚሰጠኝ ነገር አለ። አንድ ደስ ያለ ነገር ወፍቆኛል ወላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሐቲ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬ እንደተለመደ ወቅታዊ ቁም ነገር አዘል አስቂኝና አስተማሪ ቪዲዮዎችን ይዘንላችሁ ከች ብለናል። ለዚህ ጀማ አዲስ የሆናችሁ ካላችሁ ቻናሉን subscribe ማድረግ የደወል ምልክቱን በመጫን ጀማውን ይቀላቀሉ። ለጀማው ቤተሰቦች ደግሞ ቪዲዮ በ like እንጀምራለን። ቀጥታ ለዛሬው ሊያስኩላችሁ ቪዲዮዎች እንገባለን።
ስልቱ የተለየ ቃላቱ ማራኪ።
Comment ላይ ማሻአላህ እያላችሁ ሁላችሁ። ያው እንግዲህ ሰሞኑን በቲክቶክ ላይም ሆነ በተለያዩ platform ኦች እንደዚህ ቁርአን ሐፊዞች ተብለው የተመረቁ ተማሪዎች ከተማ ውስጥ ጀለብያ ኮፍያ ለብሶ ሲሄዱ ያየን ነው። ወላሂ በጣም የሚያስደስት ነገር ነው። ማሻአላህ። ደግሞ በመቀጠል አሁን የማሳያችሁ ቪዲዮ እህታችን መሰረት ማለት ንጽጽር ላይ የሚሰራውላችሁን ታውቁታላችሁ። እሷ ለቃው ነበር ማለት ብዙም ልብ አላልኩትም ነበር፣ ግን ደግሜ ሌላ ለቃ ሳየው በጣም ሳስበው በጣም ነካኝ። እስኪ ተከታተሉት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ይህን ቪዲዮ share አድርጋችሁ በመላው ኢትዮጵያ ለሚገኙ ሙስሊሞች share አድርጉልኝ። ትናንትና የፕሮቴስታንቶች ሀሰተኛ ነብይ እዩ ጩፋ እናቱ ሞተች ብዬ ነግራችሁ ነበረ። ዛሬ ቅዳሜ ተቀብራ ውላለች። እንግዲህ እዩ ጩፋ እናቱ ስትታመምበት እናቱን ለማሳከም ወደ ሆስፒታል ነው ይዟት ሄደው። ነገር ግን እስከ ዛሬ በምናውቀው ማጭበርበሩና ውሸቱ፣ መድረክ ላይ በሚሰራው ትወና፣ መድረክ ላይ በሚሰራው ቲያትር፣ መድረክ ላይ በሚሰራው ጥንቁልና ሙስሊሞችን እፈውሳለሁኝ እያለ ከተለያዩ አገራት ሙስሊሞች እውነት መስሏቸው እዩ ጩፋ ጋር መጥተው ለማስጠንቆል የጥንቁልና ስራ ለማሰራት ብዙ ገንዘብ አውጥተው መኪና ተሳፍረው መጥተው ከፍራሻቸው ተነስተው ሐኪም ቤት መሄድ ሲገባቸው ወደ ሀሰተኛ ወደ ፕሮቴስታንት ነብይ ወደ እዩ ጩፋ መጥተዋል። ነገር ግን እዩ ጩፋ እናቱ ስትታመም እኔ ልፈውስሽ ብሎ ወደ መድረኩ ይዟት አልመጣም፣ ሆስፒታል ይዟት ሄደው። ስለዚህ እስከ ዛሬ ወደ ጠንቋዩ እዩ ጩፋ የሄዳችሁ ንስሐ በመግባት ወደ አምላካችሁ ተመለሱ። ሌሎቻችሁ ደግሞ የሚያድን ጠንቋይ አለ ብላችሁ ወደ እዩ ጩፋ እንዳትመጡ ትምህርት ውሰዱ። እዩ ጩፋ እናቱን ለማሳከም ሆስፒታል ይዞ ሄደ እንጂ መድረክ ላይ ይዞ ወጥቶ በካራቴ ብሎ ልፈውስሽ አላላትም። Okay፣ ይህንን ድራማ ለመላው ሕዝብ እንዲደርስ share አድርጉልኝ። እንግዲህ የፕሮቴስታንት በተለይም እነዚህ ጴንጤቆስቶ የሚባሉት የሀሰተኛ ነቢያቶች መድረክ ላይ የሚዋሹትና የጠንቋይ ስራ የሚሰሩት ለምንድን ነው? ለእግዚአብሔር ክብር ነው ብለው ነው የሚናገሩት። እንግዲህ በውሸት ክብሩ የሚሰበክለት ፈጣሪ እኛ አንፈልግም። Okay፣ ኢየሱስ ክርስቶስን ፈጣሪ ነው ብለን እኛ አንከተልም። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ፈጣሪ አይደለም። በነገራችን ላይ እዩ ጩፋ መጽሐፍ ቅዱስን እንኳ በስነ ስርዓቱ ጠንቅቆ የማያውቅ ሰው ነው። ኢየሱስ ፈጣሪ ነው እያለ ነው መድረክ ላይ የሚናገረው። ነገር ግን እስኪ ጥቅስ አምጣ፣ መረጃ አምጣ ብትሉት አያመጣም። ሐዋርያቶች ኢየሱስ ክርስቶስ እግዚአብሔር ነው ብለው አልሰበኩም። እግዚአብሔር ነው ብለው አላመለኩም። እግዚአብሔር ነው እናምልኩት ብለው አላስተማሩም። የሐዋርያት አስተምሮ የፕሮቴስታንት ወይም የኦርቶዶክስ የካቶሊክ አይደለም። የሐዋርያት እምነትና አስተምሮ ኢየሱስ ክርስቶስ ከእስራኤል አምላክ ከፈጣሪ ዘንድ የተላከ ነብይ ነው ብለው ነው ያስተማሩት እንጂ ፈጣሪ ነው ብለው አላስተማሩም። ለማንኛውም ሕዝብ ይድን ዘንድ፣ ሕዝብ ከሐሰተኛ ጠንቋዎች፣ ከዘመናዊ ጠንቋዎች፣ ከሀገር አቀፍ ጠንቋዎች እንዲጠበቁ ይህን ቪዲዮ share አድርጉ።
አሁን ያየሁት የቪዲዮ ምን አስታወሰኝ መሰላችሁ? በዚህ ምድር ላይ ማንንም አትመን፣ የአይቴል ድርጅት ባለቤት ራሱ አይፎን ነው የሚይዘው የምትል አባባል ትዝ አለች። ከዚህ ጋር ይገናኛል። ለማንኛውም ተውት። ማለት እነሱ ሌላውን ተውና HIV ሁላ እንፈውሳለን የሚሉ ሰዎች ናቸው። ምንም ነገር አይቀርም። HIV ለምን ነው ሽባን ሁላ እንዲህ ሽባ ሆኖ ሄደን እንኳ የመጣን እንኳን እንፈውሳለን የሚሉ ናቸው። እና ምንድን ነው የያዘው? ወላሂ የህዝቡ የዋህነት እንደሆነ ወላሂ ግርም ይለኛል። ምንም በላይ መሞቷ ምናምን አይደለም። መጀመሪያ ይዟት የሮጠው ወደ ሆስፒታል ነው። ሱብሃነ ረቢ። ለነገሩ እነሱ ጋር ሆናችሁ እኮ አንድ ሰው ፓስተር ወይም ነብይ ለመሆን እኮ ተሰጥኦ ብቻ ነው የሚፈልገው። በነገራችን ላይ ታውቃላችሁ፣ ተሰጥኦ ካለ አንተ የሆነች የመጽሐፍ ቅዱስ አንድ 10 ጥቅስ ትይዛለህ። ከዛ ተሰጥኦ ይፈልጋል። ንግግር፣ አንደበተ ርቱዕ መሆን አለብህ እንጂ እንደኛ ነሕው፣ ፊቂህ፣ ሉጋ ምናምን ያልክ ራስን ከታች እያሳደግክ ምናምን መሄድ የለም። ማን በቃ እዛ ገብተህ አንተ የሆነች ጥቅስን ከያዝክ ከዛ በኋላ አንደበተ ርቱዕ ከሆንክ ማለት በቃ በምላስ ማሳመን የምችል ከሆንክ ባለሀብት ነህ አንተ። ማለቴ ነብይ ወይም ፓስተር ነው። እሺ ወደ ቀጣይ ቪዲዮ ስንገባ ወላሂ በጣም ነው የሚያሳዝነው ቪዲዮ። እስኪ ብቻ ስሙ።
ልጁን አጥቷል። አሁን ሸማትራይን ንብረቱን አጥቷል። ልጆች አሉት። ምን ብናደርግ ይሻላል የሚለው ነገር በጣም touch ስላደረገኝ ነው ወደ እናንተ የመጣሁት። እንደማታሳፍሩ ተስፋ አደርጋለሁ ኢንሻአላህ።
አያችሁ ዱንያ በቃ እቺ ናት እኮ። እና ሀባይብ ወላሂ በጣም ልብ የሚነካ ነው። እና ይሄ ልጅ እርዳታ የሚደረግበትን መንገድ ሊያመቻች ይችላል። የቲክቶክ account ኡ ይሄ ነው። ለማንኛውም የገባችሁ አዳዲስ ነገር ካለ እዛው ተከታተሉና የምንረዳበት ነገር ካለ የቻልነውን አቅም በዛው በኩል ብናግዘው ብዬ ነው እዚህ ላይ ያቀረብኩት ማለት ነው። እሺ ጀማ፣ አሁን በቀጣይ ደግሞ የምናየው ቪዲዮ እንደው ወላሂ ስንት የሚያጅብ ነገር አለ እኮ ቲክቶክ ላይ፣ አላህ ይጠብቃችሁ። በነገራችን ላይ ግን እዚህ የምትከታተሉ አብዛኞቻችሁ ቲክቶክ አትጠቀሙማ? እስኪ comment ላይ አሳውቁኝ። እና ምንድነው ቆይ እስኪ መጀመሪያ ተከታተሉትና እኔ ማስረዳችሁ ወይ ካለ አስረዳችኋለሁ።
Hey guys፣ አሰላሙ አለይኩም። ዛሬ የመጣሁት ብዙዎቻችሁ አታውቁኝም እና እንዲህም ቪዲዮ አይተን እንመለስ።
የኔ ማረፊያ የኔ አህመዱ መደለው የእርሱ መውደዱ።
ቪዲዮውን እንዳያችሁት ነው። ፊት ለፊት ላይ ለምታዩት ወንድሜ share ና copy link አድርጋችሁ አድርሱለት።
መልእክትህ በሚገባ ደርሶኛል። Direct message ላይ message እያነበብኩ ስላልነበረ ነው ሰሞኑን። ባየው ኖሮ እመልስልህ ነበረ። መመለስ ስላልቻልኩኝ አይደለም ያልመለስኩልህ ማለት ነው። በመጀመሪያ ደረጃ ቪዲዮውን ካየሁት በኋላ ወደ comment ህ ገብቼ ለማየት ሞክሬ ነበር የተወሰኑትን። ይሄንን comment ሳየው ግን በቃ ይሄንን comment ካነበብኩት በኋላ እኔ በአንተ መቅለስለስ እንደ ሴት በመሽለጥለጥ like እና follow really is that really never አላደርገውም። ያንን የምፈልግ አይነት ሰው ብሆን ኖሮ account ኤ በጣም ብዙ ይሄድ ነበር። አሁን የምትቀራበት ሌላ account አለ። I hope ታውቀዋለህ አንተ፣ ሌሎቹ ላያውቁት ይችላሉ። ሌላ አለ account እና እስቲ እዚህ ቁርአን ላይ ስቀራበት የነበረበትም ደግሞ ሌላ ቪዲዮ ላሳይህ።
ቆይ አንዴ scroll አታርገው፣ አንቺም አታርጊው። ይሄ እኮ የአላህ ቃል ነው። የአላህ ቃል ደግሞ ለብዙ ሙስሊሞች መዳረስ አለበት እና share ና copy link አድርጉ።
قل هو الله أحد الله الصمد።
የሚገርምህ እስቲ የዚህ ቪዲዮ ስር ደግሞ comment ጽፈውልህ የነበሩ እህቶች ምን እንዳሉ በራስህ አይተህ ያለፍካቸውን ደግሞ comment ኦች ላሳይህ፣ ተመልከታቸው። ስለዚህ ወንድሜ አሁንም እነግርሃለሁ፣ ለማስታወስ ሞክራለሁ። በመጀመሪያ ደረጃ ያንን ቪዲዮ የሰራሁበትን direct ትክክለኛ እንትን account አግኝቼው ቢሆን ኖሮ DM ላይ አወራህ ነበረ። በተቻለን አቅም ልክ ያው ከመመሳሰል እንራቅ ለማለት ያክል ነው እንጂ እኔ አንተን በሌላ ነገር አይቼ አይደለም። ግን comment የጻፉልህ ወንድምና እህቶች respect አድርጋቸው። አንተ እንዳልከውም ደግሞ እኔ በአንተ follow ና like ለመሰብሰብ አይደለም። I don't think so.
ጀለስ ሲጀመር በጣም እኮ የሚደብረው ሲጀመር ወላሂ ወንድ ልጅ እንደዚህ filter ተጠቅሞ ምናምን። እሺ ቆይ filter መጠቀሙን ተውት፣ ሁኔታው ምናምን አይታችሁታል። ሲጀመር ማለት ይሄ የሆነ ምን ልበላችሁ normal life ይሁን ምናምን አላውቅም፣ ብቻ ግን ብቻ የሌለ በጣም ነው የሚያስጠላው። አስባችሁታል? አሁን እንደዚህ ሰርቶ ምናምን ከዛ ጓደኞቹ ጋር ምናምን ከጀለሶቹ ጋር ሄዶ ሲቀላቀል ምናምን ኧረ ወይኔ አላህ ይጠብቀን። ወላሂ ወንድ አንዴ ሲጀመር ምንድን ነው filter ምናምን እኮ አያስፈልግም። ሲጀመር ለሴትም አያስፈልግም ይሄ ነገር፣ በወንድ ደግሞ በጣም ነው የሚያስጠላው። እና ጀለስ ተመለስ ለማለት ያክል ነው።
አንድ መርሳት የሌለብን ነገር ኢማሞች፣ እኛ ኢትዮጵያውያን ነን። ኢትዮጵያውያን ነን ማለት ሙስሊሙም ሙስሊም ያልሆነ ማህበረሰብ የሚኖርበት ሀገር ነው። እያንዳንዱ የሙስሊም እንቅስቃሴ ባገኘው አጋጣሚ ለሌሎች ብርሃን የሚሆን ነው። ሙስሊም እያንዳንዱ እንቅስቃሴ ለሌሎች ዳዕዋ ነው። በስነ ምግባሩም፣ በንግግሩም፣ በአካሄዱም፣ በአኗኗሩም፣ በባህሉም፣ በስርዓቱም ሙስሊም ዳዕዋ ነው የሚያደርገው። ህይወቱ ዳዕዋ ነው። ቁም ፈአንዚር ነው ህይወቱ። አዛን ዳዕዋ ነው። ይህን መርሳት የለባችሁም። ቁርአን ስትቀሩ ኢማሞች ስታሰግዱ ዳዕዋ ነው። ይህን መርሳት የለባችሁም። አንዳንድ ሰዎች አሉ ድምፃቸው በጣም አይደለም ለቁርአን በጣም በጣም አስቸጋሪ የሆነ ድምፅ ያላቸው ሰዎች አሉ። ወላሂ ነው የምነግርህ። በቃ ቁርአን እንድትጠላ የሚያደርጉ፣ ምን ነው ሰላቱ አያልቅም ወይ ጭንቅ የሚያደርጉ ሰዎች አሉ። ለምን በአላህ የአንድ ሰው ምርጥ quality ልንገራችሁ። ምርጥ quality የማይችለው ነገር ውስጥ አለመገኘት ነው። እኔ ለምሳሌ አላህ የሰጠኝ ጸጋ አለ፣ በደንብ አውቃለሁ። አላህ የሰጠኝን ጸጋ አልሐምዱሊላህ ረብል ዓለሚን በሰጠኝ ጸጋ ነው የምሰራው እንጂ ይኸውልህ ካሊድ famous ነው ታዋቂ ነኝ ብዬ ማለት ነው መስጂድ ገብቼ አንዳንድ ጊዜ ይጋብዙኛል። አላህ ያክብራቸው። የትኛው መስጂድ ሲሄድ ካዩኝ ኡስታዝ ተቀደም ብለው አላህ ያክብራቸው ያስቀድሙኛል እንዳሰግድ። አላሰግድም። ምክንያቱም ከኔ የተሻለ የሚያምር ድምፅ እንዳለው ሰው አውቃለሁ። ድምፅ ቆሞ የማሰገድ ድምፅ የኔ የተሰጠኝ ነገር እንዳልሆነ አውቃለሁ። ምናልባት ቆሜ ባሰግድ እኮ ሊያለቅሱ ይችላሉ። እንዳልኩ የሚያለቅሱት ግን ከዚህ በፊት ነግሬ ሊሆን ይችላል አላውቅም። የሚያለቅሱት ግን ምን አይነት የሚያስጠላ ድምፅ ነው ብለው እንጂ የአላህ ቁርአንዬ ምናምን ምናምን ብለው አይደል። ታውቃለህ፣ አንዳንድ በጣም ቆንጆ አቀራር ያላቸው ኢማሞች ሲያሰግዱ ስትሰማ እኮ ይኸውልህ የትኛው ሱራ አንዳንድ ሰው የትኛው ሱራ እንደሚቀሩ አያውቅም፣ ምን እንደሚቀሩ አያውቅም፣ የትኛው ሱራ እንደሚቀሩ አያውቅም። But it hurts, it hurts፣ ልቡን ነው የሚያገኘው። It touches the heart፣ ልቡን ያገኘዋል። ያነባል፣ ይገርማል፣ ያለቅሳል። በእርጋታ ነው የሚቀረው፣ በሚያምር ድምፅ ነው የሚቀረው። ስለዚህ ስታሰግዱ ውጪ ለሚሰማችሁ ዳዕዋ እያረጋችሁ መሆኑን አትርሱ። ቁርአን ጉልበት ያለው መጽሐፍ ነው። ዝም ብሎ ነገር ተራ ነገር አድርገህ አታስበው። የሚያልፍ ሙስሊም ያልሆነ ሰው የሚያልፍ ሰው ይሰማዋል። ድምፅህ የሚያስጠላ ከሆነ ያስጠላዋል። ልንገርህ። አንዳንድ ደግሞ አዛን ደግሞ ሰምተሃል። አንዳንድ እኔ አፉ በሉኝ ሙአዚኖች አላህ ጀዛችሁን ይክፈላችሁ። አውቃለሁ ገንዘብ ሳይከፈላችሁ የመስጂድ ፍቅር ኖሯችሁ መስጂድ ቁጭ ብላችሁ አዛን የምትሉ በጣም ብዙ ወንድሞች እንዳላችሁ አውቃለሁ። አላህ ጀዛችሁን ይክፈላችሁ። አንዳንድ ግን ወንድሞች አላችሁ፣ አባቶችም አላችሁ አዛን የምትሉ እና በቃ በእርግጠኝነት ነው፣ በቃ በአንድ ቋንቋ ነው የምነግራችሁ። በጣም ብዙ ሰው ነው ድምጻችሁን የሚጠላው። በቃ በጣም እኔ በጣም የሚገርመኝ አዛን ሰው ሱቢ ላይ አዛን ሲል እንዴት mic መጀመሪያ mic እንዴት check አይደረግም? አንተ mic እኮ መታ መታ መታ። እኛ ይሄን ፕሮግራም ከመጀመራችን በፊት mic ኡ መስራቱን check እናደርጋለን። እና መታ መታ ምን ለመሰላችሁ መታ መታ መደረግ ያለው ከከፈቱት በኋላ አዛን ልል ነው ready ሁኑ የሚል ድምፅ ማሰማት አለብን እንጂ ዝም ብለህ አላህ አይባልም። ሰው ይደነግጣል። ቆሌው ነው የሚገፋፈው። ህፃናት ይደነግጣሉ። የአንዳንድ መስጂዶች ቤት ከመስጂድ ከቤት ጋር የተያያዘ ነው። ህፃናት ይደነግጣሉ። Even የአላህን ስም እንኳን አላሁ አክበር ስንል አንዳንድ አላሁ አክበር የእውነት ነው እኮ ወላሂ ነው የምነግርህ፣ የአላህ ስም የሚጠሩ አይመስልም። ማንን ነው የሚጠሩት ነው የምትለው? ምንድን ነው? እንዴት ሰው አዛን clearly አዛን እንዴት በንጹህ አይልም? ለ20 ዓመት ተመሳሳይ የሆነ ሰውዬ ተመሳሳይ የሆነ ሰው የሚያስጠላ ድምፅ እንዴት አካባቢውን ይረብሻል? ተው እንጂ እንዴ! እኮ አማና እኮ ነው። ይሄ እኮ ዲን ነው። አማና አለብን። በቃ ለሚመለከተው ሰው እንስጥ። ለምን ህፃናት አይሆኑም? ይበሉት አዛኑን። ቆንጆ ድምፅ ያለው ይመረጥ። እያንዳንዱ አዛናችን ዳዕዋ መሆኑን አትርሱ። እያንዳንዱ ቁርአን በመስጂድ የሚሰማ ለሌላው ዳዕዋ መሆኑን አትርሱ። ትርጉሙ ይግባውም አይግባውም። ኢንተርኔት ላይ check አድርጉ፣ YouTube ላይ ህፃናቶች በጣም የሚገርመው በኳታር የኳስ ውድድር ላይ እንኳን ኳስ አድናቂ ብዙ አይደለሁም፣ ኳስ ተጫዋቾች ነው አፍቃሪዎች እንዳትቆጡ። የዓለም ዋንጫ ኳስ እየታየ አዛን ይባላል።
ቃጣሮች ለምንድን ነው አዛን እንዲባል ያስደረጉት? ምክንያቱም አዛን ዳዋ እንደሆነ ስለሚያውቁ እኮ ነው። ገብቷቸዋል። ቆንጆ ድምፅ ያለው ሰው ነው አዛን የሚለው። እና የሚገርም ህፃናቶች እኮ ነው ከሌላ አገር የመጡ፣ የዓለም ዋንጫ ሊያዩ የመጡ ህፃናቶች ከወላጆቻቸው ጋር ልባቸው touch ሆኖ ምንድን ነው የምሰማው ብለው አካላቸውን ሁሉ move እስኪያደርገው፣ እስኪያንቀሳቅሰው፣ የሚያምር ልጅ የሚያምር ልቡን ሲያናግረው አዛን ትርጉሙን ግን አያውቀውም። It touches, it reaches to the heart፣ ልብ ጋር ይደርሳል። ከየት ነው የሚመጣው ይሄ ድምፅ ብሎ ሲፈልገው እንዲህ ነው። ከየት ነው የሚመጣው ይሄ ድምፅ ብሎ እስኪፈልገው የሚያደርግ ድምፅ ነው የሚያስፈልገው አዛን ላይ እንጂ ባልሰማሁት ኧረ ጀመረው ደግሞ ይሄ የሚባል መሆን የለበትም።
ወላሂ ይሄ ሀሳብ ለካ ሁሉም ጋር ነው ያለው። ማለት ወላሂ እኔም አብዛኛው ጊዜ እንደዚህ አይነት ነገሮች አይምሮዬ ላይ ይመላለሱብኛል። አሁን ለምሳሌ እኔ ባለሁበት አካባቢ አንድ ገበያ ሜዳ አካባቢ ላይ መስጂድ አለ። ከመስጂዱ ፊት ለፊትም ሱቆች አሉ እና ወላሂ ሁልጊዜ ሀሳብ ይሆንብኛል። ማሻአላህ እዛ መስጂድ ውስጥ አዛን የሚያወጣው አብዛኛው ጊዜ የሚያሰግዳል ኡስታዙ በጣም ነው ድምፁ የሚያምረው። እኔንም ይከታተለኛል አብዛኛው ጊዜ። እስኪ ኡስታዛችን ካለ comment ላይ ነገር በላ እና እንደው በዚህ አዛንና በድምፁ ብቻ ተማርኮ እንደው ሃይማኖት የሚፈትሽ የለም እንዴ ብዬ አብዛኛው ጊዜ አስባለሁ። እኛ ሙስሊሞች ሙሉ እንቅስቃሴያችን ዳዕዋ ነው። ስለዚህ የምናደርጋቸውን ነገሮች ሁልጊዜም እያስተዋለን እናደርግ። በመቀጠል ደግሞ የሚያጅብ ቪዲዮ ነው ያለው። አንድ ወንድማችን እንግዲህ ነቢያችንን ሰለላሁ ዐለይሂ ወሰለም በህልሜ ተመልክቻለሁ ይለናል። እስኪ ተከታተልን ማለት።
ሰላም አለይኩም ረህመቱላሂ ወበረከቱ። እንዴት ናችሁ? ሰላም ናችሁ? ያማን ነው፣ ከኔ ጋር ሁሉ ሰላም ነው። አላህ እኔን የወፈቀ አላህ እናንተን የሚወፍቃችሁ አሚን በሉ ሙስሊሞች። ደህና ናችሁ? ወላሂ እኔ በጣም እስልምናን ተተቀበልኩኝ ወዲህ ደስ የሚለኝ ነገር አለ ሁልጊዜ ማለት ነው። ወላሂ በጣም ሃይማኖቴን ራሱ የሚያጠናክርልኝና ሶላቴ ላይ ጽናት የሚሰጠኝ ነገር አላህ አንድ ደስ ያለ ነገር ወፍቆኛል። ወላሂ እሱ ምንድነው ብትሉ ረሱል ሰለላሁ ዐለይሂ ወሰለምን በመናቢ አይቻቸዋለሁ ማለት ነው። እናንተንም አላህ ይወፍቃችሁ። የምር እኔ እስልምና ሃይማኖትን ስቀበል ያኔ የቁርአን ወለምን የሰማሁት ነገር ወለ ስብከት ምናምን አልሐምዱሊላህ ምንም የሰማሁት ነገር የለኝም። ያው ብቻ አላህ በል ስላለ አልሐምዱሊላህ እስልምናን ተቀበልኩ በራሴ ማለት ነው። በፊት እስልምናን እጠላው ነበር በጣም፣ እኔ እስልምና ሃይማኖት አይመስለኝም ነበር። ግን አልሐምዱሊላህ ያው የአላህ ተውፊቅ ሆኖ እስልምናንም ተቀበልኩኝ። ተመቀበልም ደግሞ አላህ ረሱሉን ለማየት ወፈቀኝ ማለት ነው። አላህ እናንተን የሚወፍቃችሁ። የምር ያኔ ብዙ ሙስሊሞች ምኞታችሁ ነው፣ በጣም ብዙዎቹ ብዙዎቹ ማለት ነው ከሚባለው በላይ አላህ ይወፍቃችሁ። በጀነት ተማየታችን በፊት ዱንያ ላይ ለማየት ይወፍቃችሁ እናንተንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ያው ይህ ነገር እንግዲህ እውነት ከሆነ አዎ የሙስሊሞች ሁላችንም የውዳችንን የነቢያችንን ሰለላሁ ዐለይሂ ወሰለምን ፊታቸውን ባናይ እንኳን እንዲህ አቋማቸውን እንኳን ብናይ ምኞታችን ነው። እስኪ አሁን ለማድረግላችሁ ዱዓ ሁላችሁም አሚን በሉ comment ላይ ያጀማ። አላህ ሱብሓነሁ ወተዓላ በዚህ ዱንያ ላይ ለማየት ያልፈቀደልን አይናቸውን ነገ በአኺራ ላይ ከጎረቤታቸው ከነሱ አጠገብ ሆነን ሁልጊዜ የምናየው አላህ ያድርገን። ጀማ ይህን ቪዲዮ ትላንትና social media ዎች ላይ ሲዘዋወር አይታችሁታል ብዬ አስባለሁ። እንግዲህ ታስሮ ነው ያለው እንዳያችሁት። ምን እንደተፈጠረ ቆይ እነግራችኋለሁ። እስኪ ሌላ ቪዲዮ ደግሞ ላሳያችሁ። ይሄ ሌላ ነው። እንዳያችሁት ፖሊሶች ይዘውታል። ታስሮ ነው ያለው። እጁም ከመኪና ወርዶ ልስገድ ብሎ አስፈቅዶ ይመስለኛል። እንግዲህ እየሰገደ ነው። እና መሰላችሁ ሀባይብ ይህ ሰው እንግዲህ ሰው ገሎ ነው። እሱ ባለበት ሀገር ደግሞ ማለት ሶማሊያ ውስጥ ነው። በሸሪያ ልክ በሸሪያ የሚተዳደር ይሁን አላቅም፣ ብቻ የገደለ ይገደል የሚል አስተሳሰብ አላቸው እና ይህ ሰው ሰው ገሎ ነውና እሱም የሞት ፍርድ ሊፈረድበት እየተወሰደ ባለበት ሰዓት ነው ለመስገድ ብሎ ወርዶ እየሰገደ የሚገኘው ማለት ነው። ያው እንግዲህ አላህ ሱብሓነሁ ወተዓላ የገደለ ይገደል ብሎ ህግ አውጥቷል። ይህም ደግሞ ለሟች ቤተሰብም ሆነ ለገደለው ሰውዬ ማርታን የሚያገኘው ተጸጽቶ ከሆነ ማርታን የሚያገኘው በዚሁ መልኩ ብቻ ነው ማለት ነው። ይህም ሰውዬ ፍርዱ ሊሻርለት የሚችለው የሟች ቤተሰቦች ምናልባት አፉ ካሉት ነው ማለት ነው። እናም ይህ ቪዲዮ በጣም ብዙዎችን ያሳዘነ ቪዲዮ ነው። ቲክቶክ ላይም ሰሞኑ ሲዘዋወር ነበር። ፍርዱ ይፈጸም አይፈጸም ወላሁ አዕለም እስካሁን ድረስ ባለኝ መረጃ አላውቀውም። ብቻ ግን አላህ ሱብሓነሁ ወተዓላ ሰውየው እንግዲህ እንደምታዩት ተጸጽቷል። አፉ ብለውትም ከሆነ family ዎቹ ወንጀሉን ይማረው። በምን ምክንያት እንደገደለው እኔ የማውቀው ነገር የለም። እንግዲህ ፍርዱ ተፈጽሞበትም ከሆነ አላህ ሱብሓነሁ ወተዓላ ወንጀሉን ይማረው።
ደውላ ዑስማንያ የምትባል ግዙፍ የእስልምና ምን ነበር ደውላ ነበረች፣ ሀገር ነበረች። ለ6 ዓመት ብዙ ሀገሮችን አስተዳድራ ነበር። ለ600 ዓመት። አሁን ፈረንጆች እንግሊዝ ሀገር ከትላልቅ የሚባሉ ዩኒቨርሲቲዎች ምን ጥናት ተደረገ። 600 ዓመት ኢስላም አፍሪካን ኤዥያን ሲያስተዳድር ምን ኖሮት ነበር? ምን ኖሮት ነበር? መሳሪያ ሳይሆን፣ ትላልቅ የሚባሉ ቴክኖሎጂ ነገር ሳይሆን ምን ነበራቸው? በምን ነው ይሄንን 600 ዓመት እነዚህን ሀገሮች ሊመሩ ቻሉ፣ ሊያስተዳድሩ ቻሉ? ጥናቱ ምን ነበር የወጣው? ጥናቱ የተደረገው ደውለ ዑስማንያ በህፃኖች ላይ ነበር። በህፃኖች ላይ፣ በትላልቆች ላይ ሳይሆን ህፃኖች ምን ነበር ሲያደርጉ የነበረው? እንደዚህ 600 ዓመት ሙስሊም ያስተዳደረው ህፃኑ ምን ነበር ሲያደርግ የነበረው? ከዛ ምን ላይ ደረሱ? ህፃኑ ገና ከ3 ዓመት እስከ 6 ዓመት 50,000 ቃል ነው የሚያፍዘው። 50,000 ቃል፣ 50,000 ቃል ነው ያፍዝ ነበር ማለት ነው። ቁርአንን፣ አልፊየቱ ኢብን ማሊክ የሚባል የአረበኛ grammar ትምህርት፣ ሲራ፣ ሐዲት ያፍዛል። ገና 6 ዓመት ሆኖ 50,000 ገደማ ያክል ቃሎችን ያፍዛል ማለት ነው። ከዛ በኋላ ምን ይመረመራል ማለት ነው። አስተማሪ ይሆናል፣ ዓሊም ይሆናል። ወደ ጤና ውስጥ ይገባል። ወደ ፈለክ፣ ዒልሙ ፈለክ ውስጥ ይገባል። የተለያዩ እውቀቶች ውስጥ ይገባል ማለት ነው። Already የዲን ነገር ጨርሷል፣ እዛ ጋር አስቀምጧል ማለት ነው። ይሄ ነበር ማለት ነው። በእውቀት ነበር 600 ዓመት ደውለ ዑስማንያ ዓለምን ስታስተዳድር የነበረው ማለት ነው። በእውቀት። ይሄንን እውቀት ነው ሰሓቦችንም ደግሞ የሰራቸው ማለት ነው። ይሄንን እውቀት ነበር ማለት ነው።
አስባችሁታል? እስልምናችን በዛ ጃሂልያ ህፃን ልጅን ከነ ህይወቷ በሚቀበርበት ጊዜ የመጣ ጃሂልያ ሰሃቦችን ታቢዮችን ምን ያህል እንደቀረጻቸውና ምን ያህል የተማረ አካል እንዳረጋቸው። ሱብሓነላህ፣ አላህ እኮ ዘመን የማይሽረው ሃይማኖት ነው የሰጠን። አልሐምዱሊላህ ረቢል ዓለሚን።
አንድ ቀን እንለያያለን። ማን ማንን ቀድሞ እንደሚሸኝ አላህ ነው የሚያውቅ። ሁላችንም እንለያያለን። የዛሬው ውበት አብሮ መቀማመጡ፣ አብሮ መብላቱ፣ ሐዘን ሲኖር አብሮ መተዛዘኑ፣ ደስታ ሲኖር አብሮ ማለት ነው መካፈሉ ይቀራል። እዛም ማናውቃት ጠባብ ቤት ሁሉም ትቶን ይመለሳል። ሁሉ ይቀራል። እንሸኛኛለን አንድ ቀን። ወላሂ አላህ ያችን ቤት ያሳምርል፣ የጠበበች እንደሆነም ያስፋልን።
የአላህ ወላሂ ሀበይብ ሁላችንም ሞትን ቀማሽ ነን። አላህ ሱብሓነሁ ወተዓላ ነገ ለነገ ህይወታቸው ከሚዘጋጁት አላህ ያድርገን።
ለሐጃው ከቤቱ ከመውጣቱ በፊት አላህን እንደዚህ አናግሮት የሚያውቅ ሰው አለ? ጌታዬ፣ ለምሄድበት ሐጃ እኔ ደካማው ደዒፉ፣ አንተ ደግሞ ሐያሉ ባለስልጣኑ ነህ። ጉዳዬ ከተሳካ ባንተ ፍቃድ ባንተ ረሕመት ነው። ጉዳይ ካልተሳካ ባንተ ፍላጎት ባንተ ትዕዛዝ ነው። ከሻህልኝ መሳካትን ወፍቀኝ፣ አይ ካልከኝ በምትኩ የተሻለውን ቀይርልኝ። እንዲያም ካልሆነ አሷብረኝ፣ ከሚደርስብኝ ቀልብ ስብራት አንተው በትዕግስት ጠግነኝ። ምክንያቱም አንተ ከሶብረኞች ጋር ነህ። ከሶብር በኋላ የማገኘው ፍሬ ጣፋጭ እንደሆነ አልጠራጠርም። መታገስን አንተ ወፍቀኝ። ከሰጠኸኝ እንዳመሰግንህ፣ ከከለከልከኝም አንተ ልክ መሆንህን እንዳምን አድርገኝ። አላህዬ፣ የሚሄድበት ጉዳይ መሳካትና አለመሳካት ላይ አንተ ባለስልጣኑ እንደሆንክ አምናለሁ። ስለዚህ አልሰበርም። በዶክተሩም እጅ አይደለም፣ በፈራሚው ኃላፊ እጅም አይደለም፣ በመንግስት ወይም በምወዳቸው በነጋዴው በማንም እጅ አይደለም። ለመሳካት አለመሳካት ዋስትናዬ፣ ጋሻ፣ ጥላ፣ ከለላዬ አንተ ነህ። ቢሆንም ካንተው ነው፣ ባይሆንም ካንተው ነው፣ እቀበለዋለሁኝ። አንተ ባሮችህን የምትወድ ወዱድ ጌታ ስለሆንክ እኔን ለመጉዳት ብለህ የምታደርገው አንዳች ነገር የለም። እኔ አልታየኝ፣ አንተ ግን በእዝነትህ በረሕመትህ በችሎታህ የምታውቀው አንዳች ጉዳይ አለና ከመሳካቱም ካለመሳካቱም ጀርባ አንተ ካለህበት ኸይር እንደሆነ አምናለሁ። እምወከለው በአንተ ነው። እኔ ሞካሪ ብቻ ነኝ፣ የምታሳካው አንተ ነህ። እኔ ሰበብ አድራሽ ነኝ፣ አሳኪው አንተ ነህ። አሁን የምወጣው አንተን ተመክቼ ነው። ከተሳካም በባለስልጣኑ እጅ እንዳልተሳካ አውቃለሁ። ካልተሳካም ባለስልጣኑ እንዳልከለከለኝ አውቃለሁ። አሳኪውም አበላሽውም ሰጪ ከልካዩም ሿሚ ሻሪውም ባለስልጣኑ አንተ ነህ፣ በልቤ ላይ ሙሉ ስልጣን ያለህ አንተ ነህና ኸይሩን አንተ ወፍቀኝ ብላችሁ ብትወጡ ሐጃችሁ ከመሳካት የሚያልፍ ይመስላችኋል? ባይሳካ የተሻለ ምርጥ ቅያሪ የምታጡ ይመስላችኋል? ቅያሪ ባይኖር አላህ ጣፋጭ የሆነችን ሶብር ከነፍሬዋ የማይወፍቃችሁ ይመስላችኋል? ኢንሻአላህ ካልተሳኩ ሀጃዎቻችን ጀርባ ሁሉ የአላህ ጣልቃ ገብነት መኖር አለመኖሩን እናረጋግጥ። ከዛ ውጪ ሁሉ ለኛ የገራ አላህ ነገረ ዓለሙን ሁሉ የፈጠረው እኛን እንዲኻድሙ ነውና በእኛ ላይ ሆን ተብሎ የሚሰራ ማንኛውም ማሻጠር፣ ማንኛውም መለኮታዊ መጥፎ እድል የለምና አላህን ጣልቃ እናስገባ። አላህ በነገራችን ሁሉ እኔ አዋጫችሁን ይበለን። ወሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። በጣም በዛ አይደለ? በአረበኛ ቢሆን ይቀል ነበር ይመስለኛል። ብቻ በተቻለን አቅም ከቤት ለሀጃችንም ይሁን ከቤት በምንወጣ ሰዓት ዚክር ማድረጎችን ዚክር ማለትን አነሳ። እስልምናችን አይደለም ከቤት ስንወጣ ስንገባ ይቅርና ሽንት ቤት ስንገባ ሁላ ምን ማለት እንዳለብን ነግሮናል። ከቤት ስንወጣ በተቻለን አቅም ቢስሚላህ ተወከልቱ አለላህ ሐስቡነላህ ወኒዕመል ወኪል ላ ሐውለ ወላ ቁወተ ኢላ ቢላህ ብለን ብንወጣ ከዛም በኋላ ጥሩ ነገር እንደሚገጥመን ተነግሮናልና ሀበይብ ይህንን ነገር እንተግብር። ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስል ነበር። በቀጣይ ኢንሻአላህ ቁም ነገር አስቂኝ አስተማሪ ቪዲዮዎችን ይዤላችሁ ከችላለሁ። በዛሬ ቪዲዮ ላይ comment አስቀምጡልኝ፣ አስተያየት ሀሳባችሁን comment ላይ አስቀምጡልኝ። በቀጣይ ኢንሻአላህ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።